ኪራ መጥተሃል እንዴ? ላውራ ነበረ። እንዴት ነሽ ቤቲ?
አስቤዛ አለቀ?
አይ።
የመብራት ወይ የውሃ ቆጣሪ መጣ?
ሁለቱም አልመጡም ቤቲ።
እና ከዚህ ውጭ ከኪራ ጋር ምን ልታወሪ ትችያለሽ? ሂጂ ወደዛ።
በቃ በኋላ እናወራለን ጽናት። ቤታውን እንደ ትልቅ ሰው እናወራ።
ባሌ ልጅ ሊወልድ ነው። እኔም ግን ውሳኔህን ለመስማት ነው የመጣሁት።
የአረብ ሀገሩን ነገር ነው።
እንዲህ ቅልል አድርገሽ ነው ነገር ምናምን ነገር የምትይው? ፓስፖርቱ እያለቀ ነው ምናምን ነገር ተዘጋጅ ነው እንጂ ያልኩሽ ነገ ልትሄጂ ነው አይደለም ያልኩሽ። ይኸውልሽ በቃ ተፍ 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 ትያለሽ፣ እድልሽን ትሞክሪያለሽ አይደል? ከተሳካ ተሳካ፣ ካልተሳካም ደግሞ ጥፍ ትያለሽ። Normal ነው።
በእውነት እንደዚህ አይነት ስሜት ላይ ስላገኘሁ በጣም ደስተኛ ነኝ።
ለምን አምላኬ ለምን? ናሆም ስላላፈቀረኝ ባዝንም ግን ደግሞ ስላልተጎዳ ደስ ብሎኛል።
አሁንም ቢሆን የመጣሁት እኔ ጽናትን ይዣት የምሄድበት ቦታ ስላለ ነው።
የት ነው የምትሄጂው?
የትም እዚህ የፓስፖርት ፎቶ ልንነሳ።
እና ቆይ የእናቷ ቤት ነው እንደፈለገች የገባች የምትወጣው? ቆይ ፍቃድ የሚባል ነገር የለም?
እዚህ ሰፈር ነሽ? አይ ቤት ጠፍቶብኝ ነው። ኪሩቤል የሚባል ሰው ታውቂያለሽ?
ለምንድን ነው እዚህ ያመጣኸኝ? አንተ ትናንትና መንገድ የጠየከኝ ሰውዬ አይደለህ እንዴ?
ምንድን ነው ያስደነገጠ?
ምንድን ነው አንቺስ የምትለጠፊብኝ?
ምን አለበት የልጅ አባት አይደለ? ቆይ ምን ሆነ ነው? እሺ ለማንኛውም ማሚ ደውላ ነበር።
እና ምን አለችሽ?
ማታ የምንነግርሽ ነገር አለ ብያታለሁ። አንተንም ደግሞ ስልክ አንሳ ብላለች።
ቆይ ምን ልትያት አስበሽ ነው?
እንዴ በቃ ሁሉንም ነገር እንነግራችኋለን።
ሶሲ ግን ጤነኛ ነሽ? እኮ አንቺ ልጅ ሰው እንዴት በዚህ ደረጃ ማሰብ ያቆማል? እስኪ ተመልከች፣ ቤቲን ያት እስኪ እንዴት እንደከሳች፣ ጽናትን ተመልከቻት ምን ያህል ራሷን እንደጣለች። ቤቲ በአንቺ ምክንያት ምን ያህል እንደተመሰቃቀለ አይታይሽም? አንቺ ግን ለራስሽ ብቻ ነው የምታስቢው።
ምን ማለት ነው ለራስሽ ብቻ ነው የምታስቢው ማለት? ቆይ ልጃችን የጋራ ጉዳያችን አይደለም እንዴ?
አንቺ ሲጀመር የጋራ ጉዳይ የሚባል ነገር ታውቂያለሽ? እሱን ታዩ። ለሰው ማሰብና መጨነቅ ምን እንደሆነ እንኳን ታውቂያለሽ?
እኔ በዚህ ልክ ያስጨነቅኩ አልመሰለኝም ነበር። እንደውም ትውሻ አስወርደዋለሁ።
ይሄን ስላደረግሽ እኔ ኪሩቤል የምጎዳው ነገር ያለ ነው ይመስልሽ? ዛሬውኑ አድርጊው።
ምን? ቆይ ሳስወርደው ብሞትስ?
ሶሲ፣ እኔ አንቺን ሹሩሩ ማለት ነው የደከመኝ። ቆይ ምን አለበት እድሜሽን ሻማ ላይ ኬክ ለማብራት ብቻ ባትጠቀሚበት። ይሄ ሁሉ ሰው በአንቺ ምክንያት እየተሰቃየ ለምንድን ነው አንቺ ለራስሽ ብቻ የምታስቢው?
እሺ ኪራ፣ ችግር የለውም። ነገውኑ ቤትን ለቅቄ እሄዳለሁ። ሆቴል የማረፍ አያቅተኝም። እሺ
ሶሲ፣ እኔ ምንም ልልሽ አልችልም። የፈለግሽውን ማድረግ ትችያለሽ።
ጌታዬ፣ ምን ውስጥ ነው የገባሁት? ያ ሰውዬ ሰላም ሲለኝ ምንድን ነው ያስነካኝ? ሲጀመር የት ነው ያለሁት? ሰፈር ደርሼ አልነበር እንዴ? ወይኔ ኪሩቤል ዛሬ ገደለኝ። በቃ እንዴት ብዬ ልንገር ምን አይነት አጣብቂኝ ውስጥ እንዳለው። ስልኬ የት ነው ያለው? ስልኬን ወስደውታል። ወይኔ አሁን ደውሎ ካጣኝ በቃ ይናደድብኛል።
እሺ። እስካሁን የተባባልነውን ገንዘብ እኮ አልደረሰኝም። በጣም ዘገይተሻል። ነገርኩሽ እኮ ልጅቷ እጄ ላይ ናት። 50,000 ብሩን ቅድሚያ ያስገቢ። እጠብቃለሁ።
እዚህ የኔን እዚህ መገኘት የሆነ ሰው አቅዶበትና አስቦበት ነው ማለት ነው። ግን ማን ሊሆን ይችላል? ኧረ በስመ አብ! ገና ለገና 50,000 ብር ስላለ ናሆምንማ አልጠረጥረውም። ናሆም በፍጹም እንደዛ አያደርግም። አዎ ተነስቼ ማምለጫ ልፈልግ።
ምን ሆንክ?
ምንም አልሆነዋል። ይኸው የጽናትም የናሆምም ስልክ አይሰራም። ቆይ እስከዚህ ሰዓት ምንድን ነው የሚያስመሻቸው?
አላውቅም። እኔም እንዳንተው ተጨንቄያለሁ።
ዛሬ ውጭ ትደርና አንቄ ነው የምደፋት።
ምን አልከኝ?
እንትን ሽንኩርቱ አቃጥሎ። Hello hello hello፣ ናሆማ ጽናት አንተ ጋር ነች? Hello አንተ ነው?
ምን አለክ?
ይኸው ጭፈራ ቤት ናቸው። እኔ እዚህ እጨነቃለሁ። ይኸውልሽ ንገሪያት።
ማንን?
ለዛች ነዋ። ቆይ ያ ሁሉ ወንዶች ያሉበት ጭፈራ ቤት ውስጥ ምን ትሰራለች? ሚሪንዳ እንኳን በቅጡ ማጠጣ ልጅ ምን ዘሎ መጠጥ ላይ
በቃ ኪራ፣ አንተ ተረጋጋ። ትመጣ ይሆናል እሷ።
ይሆናል። እዛው ትደርና ማድረገውን ይሄን የማውቀው።
እኔም እኮ ከናሆሜ ጋር ስለሆነች ነው የተረጋጋሁት።
ናሆምን እኮ ታውቂዋለሽ ምሩ። እዛ እኮ ሌላ ሴት ሲያይ የሚያደርገውን ነው የሚያሳጣው። እቺ ልጅ የሆነ ነገር ብትሆንስ?
እሺ ምን እናድርግ?
ተይው፣ ያሉበትን መገመት አይከብደኝም። እኔ እሄዳለሁ።
ቢያንስ እሺ ምግብ በልተህ ትሄዳለህ።
እንዴ ጽናት እኮ ቆንጆ አድርጋ በላችኝ፣ አጠገበችኝ እኮ። እኔማ ዘንድሮ በእሷ የተነሳ ማበዴ ነው።
እንዴ ኪራ፣ ጽናት እኮ ሕፃን ልጅ አይደለችም፣ ትልቅ ሴት ናት።
ምሩ፣ ትልቅነቷ የሚታያት ለመጠጥ ሲሆን ነው፣ ለአልኮል ሲሆን ነው። እንዴ እኔ ቤት ተቀምጣ እንደዚህ አይነት ነገር የምታደርገው? ለነገሩ እኔ ጥፋተኛው። ተይው፣ ፊት መስጠት አልነበረብኝም። ለማንኛውም በቃ እኔ ልሂድ።
ወይ ጽናት፣ እንዴት የኪራን ባህሪ እያወቅሽ እንዴት ታደርጊያለሽ?
ቤት አልወጣ ነው በቃ።
ወዴት ነው?
ጽናትን ላመጣት ልሄድ ነው።
እንደዚህ ስትል ለሚያይ ሰው እኮ ሌላ ሀገር ሄዳ ልትቀበላት የምትወጣ ነው የምትመስለው።
ጽናት መጠጥ ቤት ናት።
እና እኔ ምን አገባኝ? ወይስ የምትከፍለው አታ ሄደህ ልትከፍልላት ነው?
ቤታ ምን እያልሽ ነው? መቼም ጽናት ብቻዋን መጠጥ ቤት ገብታ እንደማትጠጣ ታውቂያለሽ አይደል?
አንገት ደፊ ሀገር አጥፊ ሲባል አልሰማህም?
ቤታ በእናትሽ በቃሽ፣ ንዴቴን አታብሹ።
ለነገሩ ምን ታረግ፣ እዚህ ቁጭ ብዬ እንደ ሶፋ ጌጥ አገኘኝ አይደለም? አንተን ስጠብቅ ቀኑ ሙሉ። እሺ ቆይ አሁንስ ሰራተኛ ላመጣ ልወጣ ነው ትለኛለህ ጭራሽ?
ቤታ ምንድን ነው የምትይው? እኔ ልምጣ ወይ ስትይኝ ቤትሽ አይደለም ወይ ለምን ጠይቅኛለሽ አልኩሽ እንጂ መቼም ደውዬ እፈልግሻለሁ አላልኩሽም አይደል?
ለነገሩ አንተ ፈልገኸኝ መተህም ጠይቀኝም ደውለህልኝም አታውቅም።
አንቺ ጭቅጭቁ ላይ ትቆያለሽ መሰለኝ። እኔ ልሂድ።
ቆይ አንዲት ሰራተኛ ውጭ ስለሆነች ነው እንደዚህ የሚያጣድፈህ?
ቤታ ሁሉን ነገር እያወቅሽ እንዴት እንደዚህ ትያለሽ? ቆይ ልጅቷ ሰክራ አንድ ነገር ብትሆንስ?
ምን ነው እሷም ዲቃላ እንዳታመጣብህ ፈራህ? ቆይ ብታመጣስ ማባረር ነው፣ ሌላ ምን አለ?
አንቺ ግን ሴት ነሽ። ስለ ልጅቷ ትንሽ እንኳን ሳታስቢ እንዴት ስለማባረር ታወሪያለሽ?
ቆይ ስለ ፍቅረኛ ማሰብ ሳትችል እንዴት ስለ ሰራተኛ ማሰብ ጀመርክ?
ፍቅረኛ ፍቅረኛ ነው ያልሽው? እስኪ ራስሽን ተመልከቺ። ሁሌም ቢሆን ሁሉንም ነገር ለእኔ ትያለሽ እንጂ ስለ ሰው ስሜት ተጨንቀሽ አታውቂም። ትንሽ እንኳን ለሰው ክብር የለሽም። መቼም ሰው አይኑ እያየ ገነትን እንጂ ሲኦልን ሊመርጥ አይችልም አይደል?
ምን ማለት ነው? ቆይ በግልጽ ንገረኝ።
ቤታ፣ ስመለስ እዚህ ቤት እንዳላይሽ።
ቆይ ከቤት እያስወጣኝ ነው?
መረዳት ስላልፈለግሽ እንጂ እኮ ግልጽ ነው። ቤታ ይኸውልሽ፣ የኔና የአንቺ ፍቅር ካበቃለት በጣም ቆይቷል። እስካሁንም ስሜትሽ እንዳይጎዳ ብዬ እንጂ አብሬሽ ያለሁት ለአንቺ ያለኝ ነገር ካለቀ አብቅቷል።
ይህን ቀን ነበር በጉጉት ስጠብቅ የነበረው። ብራቮ! እንደዚህ እንደ ሸንኮራ እድሜን ውበቴን ምጥጥ አድርገህ ከጨረስክ በኋላ አውጥተህ እስከምትወረውረኝ ድረስ እመነኝ እሺ። የሆነ ቀን መጥተህ እግሬ ስር ትወድቃለህ፣ ትለምነኛለህ። ይህን ቀን እንዳትረሳው።
ምን ሆነህ ነው እንዴ? ምን ልታረግ ነው? ልቀቀኝ!
አፍሽን ዝጊ!
ልቀቀኝ! እንዴ ለምንድን ነው የምታስረኝ?
አፍሽን ዝጊ!
ምን አደረግኩ? እሺ ለምንድን ነው የምታስረኝ? በእናትህ በእናትህ፣ ኧረ በእናትህ አትሰረኝ። በእናትህ።
እሺ ሰራተኛ፣
እዚህ ምን ታደርጊያለሽ?
እንዴት እየተንከባከቡሽ እንደሆነ ለማወቅ። እጅሽን ደግሞ ለምንድን ነው ያሰረሽ? ምን አመልጣለሁ ምናምን አልሽ እንዴ?
አልገባኝም። ቆይ እንደዚህ ማድረጉ ለምን አስፈለገ?
እራስሽ ነሽ እንደዚህ እንዳደርግ ያስገደድሽኝ። በማያገባሽ ነገር ገባሽ።
ምኑ ነው ማያገባኝ? የኪራ ልጅ እንዳልሆነ እንዳልናገርብሽ ነው ወይስ እርጉዝ እንዳልሆንሽ ስለምናገር?
አሁን ምንም አታመጪ። እርጉዝ ነኝ፣ ግን ልጁ የኪራ አይደለም። ግን ደግሞ single mom መሆን አልፈልግም።
የዛን ቀን ማታ ምንም አልተፈጠረም ማለት ነው።
ምንም ተፈጠረ አልተፈጠረ ለእኔ ምክንያት አይደለም እሱ። ዋናው ልጅ አባት ማግኘቱ ነው።
አይሆንም፣ በፍጹም። ኪራማ ባላጠፋው ጥፋት አይወቀስም።
ቆይ አንቺ ስላስፈራራሽ ምፈራሽ መስሎሽ ነው?
ባትፈሪኝማ እኔን እዚህ አሳስረሽ ባላሳገትሽኝ ነበር። እሺ?
አፍሽን ዝጊ። አሁን ያንን ኪራ አይንሽ እያየ ይዤ እሄዳለሁ። አንቺም ያቺ ሰይጣንም ስትቃጠሏት ትኖራላችሁ።
በፍጹም መቼም አይሆንም። እኔን እዚህ አፈር ውስጥ ቀብረሽኝ ካልሆነ ኪራን መቼም ይዘሽው አትሄጂም። እሺ?
አፍሽን ዝጊ። አለበለዚያ ያልሽው አፈር ውስጥ ነው እሺ የምቀብርሽ።
ጨካኝ ነሽ። እሺ ጨካኝ ነሽ በጣም። ፍቺኝ፣ አሁን አሁን ፍቺኝ።
ምን ልታደርጊ?
እኔ የማደርገውን የዛን ያሳይሻለሁ። ሄጄ ለኪራ እውነቱን እነግረዋለሁ። እሺ?
በጣም ገልቱ ገረድ ነሽ። ቆይ የሚያምንሽ ይመስልሻል?
በደንብ ነው በደንብ ነው የሚያምነኝ። እሺ?
ምንም ልታመጪ አትችይም።
የማመጣው ማለት ነው ሳመጣ አሳይሻለሁኝ። እሺ አሁን ፍቺኝ፣ ፍቺኝ፣ ፍቺኝ።
ሲጀመር ከኔ ጋር ብትስማሚ ኖሮ እዚህ የማንም ጎረምሳ መጫወቻ አትሆኝም ነበር።
ምን? የማንም ጎረምሳ? ሱሲ ሱሲ፣ እሱንማ አታደርጊው።
ሱሲ ወደዛ አጋችሽ ተመችተሸዋል።
ሱሲ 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 ሱሲ፣ አምላኬ አምላኬ እባክህ አምላኬ፣ በፍጹም በፍጹም እንደዚህ ሞት አይሆንም። በፍጹም። ምን ልታደርግ ነው? ምን ልታደርግ ነው?
ሰዓቱ ነጎደ። ቆይ እሺ አሁን ኪራ የት ሄዷል? ጽናትም አልመጣችም እስካሁን።
ቀስ በል በቃ ቀስ።
ራሴ እቀመጣለሁ።
እየጠየኩ ነው። ጽናት የት ነው ያለችው?
ጽናትን አምሮ አልነበሩ?
በጊዜ ሰፈር ድረስ ሸኝቻት ነው የተመለስኩት ይላል።
ቆይ ሲጀመር እኔ እንዴት ነው ከጽናት ጋር ልጨብስ የምችል? እሷ እንጠጣ ብላ ተሽ የምትል ሰው ነች ወይ?
እና አሁን ሰክሯል። በቃ ውስጥ ላስገባው።
አንቺ ሴት እንዳትነኪ። እኔ ፍቅር የለም ሁሉም ሴት አንድ አይነት ነው ብዬ ሳስብ በህይወቴ ውስጥ ገባሻ። ከዛ እንዳፈቀርኩሽ ስታቂ ደግሞ ተውሽ። ሁላችሁም ሴቶች ውሸታም ናችሁ። ሲጀምር
እሺ በቃ ተነስ ግባ።
አተማትሪ እዚህ ዛሬ ምሩ የመጣች ጊዜ ያልከኝ ነገር ምሩን እንዳትጎዳት ነበር ያልከኝ። ደስ ይላል። ይሄ ራሷ ጎዳችን፣ ራሷ ጎዳችን። ደስ ይላል። ቆይ ይህ የሚስቅ ሰው ምናምን የሚጫወት ሰው ምናምን ፍቅር አይዞ እንደዛ ነው የምታስቡት?
እሺ በቃ ና ግባ ነው ይበቃል።
አንተ ትናንት ትዳር የፈታች ለጽናት ብለህ ትናገረኛለህ? እኔ ጓደኛ ክፉኛ ያዘንኩት።
ምንድን ነው የሚደረገው? እሺ ጽናት ወይ ካልሆነ በቃ አዳሩን አይቼ ጠዋት ፖሊስ ጣቢያ አመለክታለሁ። እሺ አሁን አንተ ግን ተነስ ግና ግባ። ናሆም ተነስ፣
ሴት ነች።
ወደ ክፍል ግባና ተኛ። እሺ ተነስ። እሺ
ዛሬ ራሴ እነሳለሁ። ቆሻሻ
በደንብ ደግፊው። ምንድን ነው የሚሻለው? ስልኳም አይሰራም። ጽናት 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 የት ነው ያለሽው?
ቆይ ሰዎቹ የት ሄደው ነው? ኪራም የለም፣ ሶሲም የለችም። ጽናት የት ነሽ? ምን ሆነሽ ነው? አምላኬ ሆይ ጽናትን ጠብቃት፣ በሄደችበት ሁሉ ሰላሟን አብዛላት፣ ከክፉ ነገር አንተ አርቃት። እስካሁን ያሳለፈችው መከራና ስቃይ ለሷ ከበቂ በላይ ነው። እባክህን አምላኬ በሰላም ወደ ቤቷ መልሳት።
ቆይ ማነህ? እሺ ማንነትህ ይቆየኝ፣ ግን እባክህን ልቀቀኝ፣ እባክህን። እቤት አንድ ሰው የእሱ ያልሆነ ልጅ ያንተ ነው ተብሎ አምኖ ሊቀበል ነው። እባክህን ልቀቀኝና ሄጄ እውነቱን ልንገረው።
ዝም ብለሽ ምግብሽን ብይ።
እንዴ እስቲ አስበው፣ አንተ የማትፈልጋት ሴት ከአንተ አርግዣለሁ ስትል አንተ ደግሞ ቤተሰቦችህንና እሷን ፍራቻ አምነህ ስትቀበልላት፣ ከዛ አግብተሃት የዘላለም እስር ቤት ውስጥ ስትገባ።
አርፈሽ ብይ፣ ስራ ልስራበት።
ስራዬን ልስራበት ነው ያለው። ድፍረቱ! እኔን እንደዚህ አስሮኝ ነው ስራዬን ልስራበት የሚለው። ደግሞ እጄን ሳይፈታ ብይ ይለኛል እንዴ? ይህን የቤት ኪራይ እንዴት ተጨንቆ ይሆን? ምሩስ ብትሆን ያቺ ሰይጣን ግን ምን እያደረገች ይሆን? ደግሞ እንዴት ነው የራበኝ?
ኪራ፣ ኪራ፣
ወይኔ መጣች እንዴ?
ማን?
ጽናት ናታ።
ብቻ እሷን ስጠብቅ ነው እዚህ ያደርኩት እንዳትል።
አሁን እሱን ተይውና በቃ ሄጄ ላመልክት።
የት ነው የምታመለክተው?
ጣቢያ ነዋ።
እንዴ እሱማ አይሆንም።
ምን ማለት ነው? ለምንድን ነው የማይሆነው? ናሆም እኮ ሰፈር አድርሻት ነው የተመለስኩት ብሏል አይደል እንዴ? እና የት ገባች ይባላል?
አላውቅም። ፍቅረኛ ኖሯት ምናልባት እሱ ጋር ሄዳ ሊሆን ይችላል።
ትቀልጃለሽ። ስለምን ፍቅረኛ ነው የምታወሪው? ጽናት እዚህ ከኔ ውጭ ማንም የላትም።
እና እሺ ስልኳ ካልሰራ ምን ማድረግ ይቻላል? ቆይ ለምንድን ነው እንደ ልጅ ሽሩ የምትላት?
ሰዎች እንዴት አደራችሁ?
ናሆማ በቃ ጣቢያ እንሂድ።
ቆይ ጽናት የት ገባች ይባላል? እኔ እኮ ታክሲ ተራ መታጠፊያ ድረስ ነው ያደረስኳት እኮ ራሴ።
ምን አውቃለሁ እኔ ግራ ገባኝ እኮ። ሌሊት ሙሉ ስጠብቃት ነው ያደርኩት፣ የለችም።
ውስጥ ልግባ።
ቆይ ኪራ፣ አንድ ነገር መልስልኝ። ተጣልታችሁ ነበር?
አረ በፍጹም። በቃ ልብስ ልቀይርና እንሂድ።
ቆይ ይኸውልህ፣ ቅድም ሳስበው ነበር ከእሷ ጋር የተለያየንበት ቦታ ጋር ማለት ነው፣ ይህ ቅያሱ ጋር ካሜራ አለ።
እና ምን ጥቅም?
ምን ጥቅም አለው? እንዴት ነው የምትለው? ይኸውልህ እዛ ሰፈር የማውቃቸው ጀለሶች አሉ። ስለዚህ ለምን ሄደን እዛ በት በት አንልም? ምናልባት ካሜራው የሚሰራ ከሆነ ምናምን ነገር።
Okay፣ በቃ peace፣ በዛው እናየዋለን። እንሂድ።
ደስተኛ ነበረች ስንለያይ፣ የሆነ ሼት ሄደች ይባላል።
የት አለ?
ምኑ?
ቆይ ተይኝ አላ ከተውኩት በኋላ ቆይ የራሱ ህይወት ለምንድን ነው የማይኖረው?
እናቱ ምንም ባልገባን ነገር መተሽ አትንጣጭብን።
ዝጊ በእናትሽ አንቺ አንገትሽን እንዳላንቅሽ።
በእናታችሁ በቃችሁ እንዴ! በቃ እናንተ ከተያያችሁ ሰላም የለም።
ጭራሽ ደውሎ ይስደበኝ።
ጽናት፣ ጽናት እንዴት ነው ያደረግሽው?
ምን ሆነ ነው?
ያመሃል? ቆይ አልሞት አልኩ።
ይኸውልሽ በጽናት ከመጣሽ ሲጥ ነው ማድረግሽ።
አረ እኔ ስለአንተ ብጣሻም ገረድ የምጨነቅ ነው የሚመስልህ?
ለዛ ነዋ ልጅቷን ያሳገትሻት።
ምን? ቆይ ማን የታገተው?
በቃ እባክህ የትም ስትሄድብህ በእኔ አታሳብ።
አንቺ እኮ የአዲስ አበባ ልጅ አይደለሽ እንዴ? ምንድን ነው በዚህ ልክ ሰገጥ የምትሆኚ እንዴ? በቃ እሱ አልፈልግሽም ካለሽ አልፈልግሽም ነው። አንቺ ጭራሽ ብለሽ ብለሽ ያቺ ምስኪን ልጅ አሳገጥሻት አይደለ?
ምን ጽናት ታግታ ነው?
ትሰሙኛላችሁ? እኔ እንደዚህ አይነት የጅል ስራ አልሰራም። ቆይ ለምን ብዬ ነው አንዲትን ሰራተኛ ለማሳገት ብር የማወጣው?
አንቺ ልጅ አፍሽን ዝጊ። ቆይ ምን ፈልገሽ ነው እንደዚህ ያደረግሽው?
ኪራ ምን እያልክ ነው? እና የምትፈልገውን ብትነግር ልታደርግላት ነው?
አንቺ ዝም በይ።
ቤቲ፣ እድልሽን ተጠቀሚበት።
ቤቲ በቃ እሷን ተያት። እኔ እንደፈለግሽ ማድረግ ትችያለሽ። ትናንትና እንደዛ ዝተሽ ስትወጪ እኮ እንደዚህ አይነት የጅል ስራ ትሰሪያለሽ ብዬ አላሰብኩም ነበር።
ጽናትን በሰላም እንድለቃት ከፈለክ እኔን አግባኝ።
አንቺ እንዳገተ ሰው act አታድርጊ።
እንደውም አንቺንም አስቤ ነበር፣ ግን ኪራ ቀደመኝ።
ለዚህ ብለሽ ነው ልጅቷን በማታውቀው ጉዳይ ያገትሻት?
ዝጋ በእናትህ። ከዚህ በኋላ እንድትጮህብኝ አልፈቅድልህም። እሺ?
አንቺ ራስሽ ዝጊ። እኔ አንቺን ገድዬ ብታሰር ራሱ አይቆጨኝም። አረመኔ።
እባክሽ እኔ እንደፋለሁ ብለሽ ስትንተከተኪ በሽታሽ ቀድሞ እንዳይደፋሽ።
ቤቲ ይኸውልሽ፣ ዝም በይ። ከዚህ በላይ ካወራን ጓደኝነታችንን ነው የምረሳው። እሺ?
ቆይ ምን ልታረገኝ ነው? ልትመታኝ ወይስ ምን ልታረገኝ?
አንዴ ጽናትን ልቀቂያት እንጂ ምን እንደማደርግሽ አሳይሻለሁ።
አታስፈራራኝ። እኔም ባስፈራራኝ ቁጥር የልጅቷም ስቃይ በዚያው ልክ እየጨመረ ይሄዳል።
እንዴ ቆይ ሁላችሁ ማምናችሁ ነው እንዴ እሷ እንዳገተቻት?
አንቺ ባታምንኝም ሲጀመር ጉዳይ አይደለም። እሺ?
ሲጀመር አንቺ አይደለም ሰው ዝንብ አታግችም። እሺ?
ኪሩቤል ያልኩህን ታደርጋለህ ወይስ?
ግን እንደዚህ አድርገሽ ስላገባሽኝ ባልሽ መሆን ይመስልሻል?
በጣም ወራዳ ሰው ነሽ። እንዴት ሰው ለራሱ ክብር አይኖረው? ብዙ ዝቅ ያሉ ሰዎችን አይቻለሁ፣ ያንቺ ግን ይለያል።
በቃችሁ። አሁን ኪራ ያንተን ውሳኔ እየጠበቅኩ ነው።
እሺ፣ ለመዘጋጃ ፈርምልሻለሁ።
እንዴ ኪራ ቆይ ምን ማለት ነው?
እና ልጅቷ እዛ ትሙት?
ፍግ የምትበላ? ቆይ እኔስ ልጄስ?
አላቅም። በቃ በዚህ ሰዓት የማስበው የዛችን ምስኪን ልጅ ነፍስ ስለማትረፍ ብቻ ነው።
ለሰርጋችን አንድ ምስክር አድርጌሻለሁ። እሺ ሶሲ።
ቆይ አንቺ ጭንቅላትሽ ውስጥ ምንድን ነው የሞላው? ቆይ ጽናትን ካገኛት በኋላ ቢፈታሽስ?
እሱ አንቺን አይመለከትሽም።
ኧረ አይመለከተኝም። ሲጀመር ጽናት አንቺ ጋር አይደለም ያለችው።
እና ማን ጋ ናት?
እኔ ጋር።
ሶሲ እማማ ትሙት እገልሻለሁ። ንገሪኝ።
እኔ ጋ ናት አልኩህ አይደል? በቃ አግባኝና ሰራተኛ ልስጥህ።
ማለቴ እንደዛ ሳይሆን።
አንቺ ተናገሪ ያልኩሽ እኮ ይኸውልሽ፣ መጀመሪያም ደግሞ ቤቴ ነገር አታደርግም ብዬ ነበረ እኔ።
ቆይ ልጅቷ ግን የእናንተ ፍላጎት ማሳኪያ ናት? ጽናት ማን ጋ ናት?
እኔ ጋ ናት አልኩህ እኮ።
እኔ ጋር ናት። ከፈለጋችሁ ድምጿን ላሰማችሁ እችላለሁ።
ምን?
እሺ፣ እኔን ምንም ለማድረግ እንዳትሞክሩ። በቃ ለማሚ ልጁ ያንተ መሆኑን ንገራት። እኔም ልጅቷን እሰጥሃለሁ።
የኔ የሆነን ነገር ሁሉ ግን ወስደሽ ትችዋለሽ።
ለልጅቷ ስጣት።
ምን ፈለግሽ?
ጽናት የት ነሽ?
ኪራ የት እንዳለው አላውቅም፣ ግን ደህና ነኝ። እሺ።
ሲጀመር እኮ እረፍት ነው የሰጠውሽ።
ኪራ ሶሲን እንዳታምናት።
እሺ፣ ምንም እንደማታደርጊያት ቃል ግቢልኝ።
ምንም አላደርጋትም። ብቻ አንተ ለእነማሚ ተናገር በቃ። ከዛ ልጅቷን እለቅልሃለሁ።
እስስት ነሽ። እሺ።
ያንቺስ ምን ይባል? ልጅቷ አንቺ ጋር ሳትኖር ልትጠቀሚባት የሞከርሽ እርጉም። ቆይ ሌላ ሰው ወስዷትስ ቢሆን አስገድለሻት ነበር ማለት ነው?
ምሩ፣ ምን የሱ ይገርምሻል። የተከበብነው በራስ ወዳዶች ነው። እሺ፣ የምትፈልጊውን አደርግልሻለሁ።
Yes፣ በቃ ማሚ አሁን ስራ ላይ ነው የምትሆነው። በኋላ እንደውልላታለሁ።
ጥሩ።
አባት፣ አባ፣ ኧረ እባክህን ኩላሊቴ ፈነዳ። አባት፣ ኧረ እባክህ ሽንት ቤት ውሰደኝ። እንዴ! አባት፣ እናት የለህም? ኧረ በእናትህ በእናትህ፣ እሺ እህት የለህም አባት? ኧረ በእናትህ በእናትህ፣ እንዴ! ኧረ ሽንት ቤት ውሰደኝ አባት፣ እባክህን በእናትህ በእናትህ ሽንት ቤት ውሰደኝ በእናትህ።
እሺ በቃ ትጭኝ።
እሺ ቀስ በላ። አሀ አሀ፣ እንዴ!
ተነሽ።
እሺ ቀስ በላ። ቆይ የት ነው ያለሁት? እዛ ጋር አስፋልት ይታየኛል። እዛ ሄጄ ሰዎችን ልጠይቅ።
ኪራ ልብስ አትቀይርም?
ምን የሆነ ጥሩ ዜና የምነግሪኝ ምናምን ነገር እኮ አስመሰልሽ። እዚህ መርዶ ልነግሪኝ ነው እንደ ሰበሰብሽ።
አንተ አይመለከትም። እሺ ይሄ የኔ life ነው።
መጀመሪያም ሰው የሚነግርሽን ብትሰሚ ኖሮ እንደዚህ አትሆኝም ነበር።
ማለት አልገባኝም።
እንዴት ይገባሽ? አንቺ ይኸውልሽ ይሄ ቢገባሽ የትና የት የትና የት ትደርሺ ነበር።
በእናታችሁ ሁለታችሁ ውጡልኝ።
ሶሲ እስኪ አፍሽን ዘግተሽ ቁጭ በይ።
ኪራውንም እየጮክብኝ እኮ ነው።
እና ምን እንዳደረግልሽ ፈልገሽ ነበር?
እኔ እኮ ግርም የሚለኝ የሰው ልጅ እንዴት ነው እንደዚህ ባልበደላላ የሚሆነው? በእናት ለነገሩ አንቺን መልኬን፣ ጸባይን፣ ባህሪ ይዘሽ መቼም አታገቢም መቼም።
አንተ ዝም በል እሺ። እኔ ለልጄ ብዬ ነው።
ወይ ከአንቺ ለሚወለደው ልጅ ግን አዘንኩለት።
አንቺ አፍሽን ዝጊ። ኪራዬ ቆይ ማሚ አትደውልም እንዴ? ወይ ለምን ያንተ ቤተሰቦች ጋር እንደውል?
አይ መጀመሪያ እዛው ለራስሽ ቤተሰብ ንገሪ።
ኪራዬ ደግሞ እንደዛ አይባልም። አሁን እኮ ቤተሰቦቼ ቤተሰቦቼ ናቸው።
ይኸውልሽ እኛ አንቺን ቤተሰብ መች ጠላን? እኛ እኮ የጠላነው አንቺን እኮ። ይኸውልሽ እንደውም አንድ ነገር ልንገርሽ፣ እናቴ የመረቀችኝ ምርቃት ከአንቺ ጋር እንደው ባለማገናኘቷ ነው የጸደቀው።
ውይ፣ በእናትህ አፍህን ዝጋ።
ጽናት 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 ጽናት!
ኪራ ኪራ እንዳታምናት እሺ። አውቃ ነው ልጁ ያንተ ልጅ አይደለም።